Luck was in. Got to that well.
ስፖርት የስጋት ምንጭ ሆኖ መመልከት አንዳች እንግዳ ስሜት ይፈጥራል። ድሮ ቢሆን የእፎይታ ምንጭ ነበር። ለዓመታት ስፖርት ከህይወት ጣጣ መሸሸጊያ ነበር። ራሱ ችግር ሆኖ አያውቅም። ባሳለፍነው ሳምንት አንድ በአንድ ስፖርታዊ ውድድሮች በሙሉ ተቋረጡ። ተሳታፊዎችን በሙሉ ከኮሮና ቫይረስ ለመከላከል ሲባል ትምህርት ቤቶች ተዘግተዋል። ህዝባዊ ስብሰባዎች ታግደዋል። ሁሉም ለመሸሸግ እየተጣደፈ ነው። ስፖርት ለዘመናት የበርካታ ሀገራት ባህል የጀርባ አጥንት ሆኖ ዘልቋል። ጨዋታዎችና ውድድሮች ሁልጊዜም ነበሩ። የራዲዮ ሞገዶች ስፖርታዊ ክንውኖችን በሚያስተላልፉ ፕሮግራሞች ይጨናነቅ ነበር። ቴሌቪዥን ቻናሎችም እንደዚያው። ዋነኛው የትዊተር መከራከሪያ ሀሳቦች ምንጭም ነበር። ጎን ለጎን ውርርዶች ነበሩ። ዝምታ እንዳይነግስ የመጫወቻ ርዕስ ይሆን ነበር። በተለያየ የዕድሜ ክልልና የኑሮ ደረጃ ላይ የሚገኙ ሰዎች በጋራ ሊመለከቱት የሚችሉት ነው። ስፖርት ባሮች ዝምታ አውጧቸዋል። ራሳቸውን በከፊል አጥተዋል። በእንደዚህ ያለ አስጨናቂ ጊዜ ወደ ባሮች ጎራ ማለትና መንፈስን ለማነቃቃት መሞከር የተለመደ ነበር። በዚያ የሚሰሩ ሰዎች በፈገግታ የተሞላ መስተንግዶና ለጨዋታው ድምቀት የሚጨበጡ ብርጭቆዎች አንዳች የተለየ ስሜት ይፈጥሩ ነበር። ዛሬ ላይ በባሮች ውስጥ ጎልቶ የሚሰማው የሰዎች ጫጫታ አይደለም። በምትኩ ከቴሌቪዥን መስኮቶች የሚወጡ ድምጾች ተተክተዋል። በሳምንቱ የመጨረሻ ቀናት ቅዳሜና እሁድ በመዝናኛ ቦታዎች ላይ ይታይ የነበረው የህዝብ ትርምስ ቀንሷል። በደንበኞች ከተያዙ ወንበሮች ይልቅ ባዷቸውን የተቀመጡ ይበዛሉ። ለሚቀጥሉት ሳምንታትም ንጻሬው በዚህ መልኩ የሚቀጥል ይመስላል። የቴሌቪዥንና የራዲዮ ፕሮግራሞች ይዘትም ተለውጧል። ሁሉም የሚያጠነጥኑት በአንድ ርዕሰ ጉዳይ ላይ ብቻ ነው። በተለያየ አይነት አቀራረብ ስለ ኮሮና ቫይረስ ይወራል። የስፖርት ፕሮግራሞች ስለተሰረዙና ስለተላለፉ ውድድሮች ያወራሉ። በቫይረሱ ስለተጠቁ ስፖርተኞችና አሰልጣኞች መረጃ ይሰጣሉ። ስፖርትን በስፖርታዊ ይዘቱ ማውራት የቀረ ይመስላል። ስራ ከማይፈቱት የስራ ዘርፎች አንደኛው የስፖርት ባር መሆኑ ይታመን ነበር። አሁን ክፉ ዘመን የመጣ ይመስላል። ህመሙን እንኳን ወደ ጎን ብንለው ሊካድ የማይችል አንድ ሀቅ አለ። በስፖርቱ ኢንዱስትሪ ላይ የተንጠለጠሉ በርካታ ስራ መስኮች አሉ። ፕሮፌሽናል አትሌቶችን እርሷቸው። በአትሌቶቹ ላይ ተንተርሰው ካዝናቸውን የሚያደልቡ የክለብ ባለቤቶችንም እንደዚያው። ከእነርሱ ጀርባ ያለውን የስራ ዘርፍ እንኳን አስቡት። የስፖርታዊ ውድድሮችን የሚያከናውኑ ተቋማት ሰራተኞችን፣ የ parking አገልግሎት ሰጪዎችን፣ የካሜራ ባለሙያዎችን፣ ስታዲየሞችንና ሌሎች የስፖርት ማዘውተሪያዎችን ተንተርሰው የሚሰሩ የንግድ ቤቶችንም ከግምት አስገቡ። በአጠቃላይ በዓለም ኢኮኖሚና በሚሊዮኖች የዕለት ጉርስ ላይ ቀጥተኛ ተጽዕኖ የሚያሳርፍ ነው። የስፖርት አፍቃሪያን ውድድሮች ባለመኖራቸው የሚቸግራቸው ትርፍ ጊዜያቸውን የሚያሳልፉበት ቦታ ይሆናል። እኒያኛዎቹን ሰዎች ግን የሚያሳጣቸው ሕይወታቸውን የሚገፉበት ገንዘብ ነው። የስፖርቱ ዓለም ለጊዜው ውድድሮችን አቋርጧል። አንዳንዶች አጋጣሚውን በመልካም እየተጠቀሙበት ይገኛል። አትሌቶች ትርፍ ጊዜ አግኝተዋል። አንዳንዶቹ ማህበረሰባቸውን ለመርዳት እየዋሉበት ነው። በአሜሪካ ቅርጫት ኳስና በእንግሊዝ ፕሪምየር ሊግ ተሳታፊ የሆኑ አንዳንድ ክለቦችና ተጫዋቾች ሌሎችን ለመርዳት የቻሉትን እያደረጉ ነው። በኮሮና ቫይረስ ስርጭት ምክንያት ውድድሮች መሰረዛቸው ተጽዕኖ ላሳረፈባቸው ወገኖች ድጋፋቸውን አድርገዋል። የእግር ኳስ ክለቦች እጃቸውን ከዘረጉት መካከል ናቸው። ባሳለፍነው ሰኞ ዋትፎርድ ደጋፊዎችን አስተባብሮ አረጋውያንና አቅመ ደካሞችን ሲያግዝ ውሏል። አስቶን ቪላ፣ ብራይተንና ፉልሃም በአካባቢያቸው የሚገኙ ቤት አልባ ሰዎችን ለሚያግዙ የተራድኦ ተቋማት የምግብ እርዳታ አድርገዋል። ጨዋታዎች ከመሰረዛቸው በፊት በጨዋታ ዕለት ወደ ስቴዲየም ለሚመጡ ደጋፊዎች ለመሸጥ አስበው በሱቆችና በእንግዳ መቀበያዎቻቸው ያሰናዷቸውን ምግቦች ወደ ተራድኦ ተቋማት ወስደዋል። በተመሳሳይ መልኩ ሊቨርፑል ለተመሳሳይ ዓላማ እንዲሆን 40,000 ፓውንድ በደጋፊዎች ለሚደገፍ የምግብ ባንክ እርዳታ ሰጥቷል። ኤቨርተንም ተመሳሳይ ነገር አድርጓል። 635 ኪሎ ግራም የሚመዘን ምግብ ሰጥቷል። በአሜሪካ የቅርጫት ኳስ ውድድር መቋረጡን ምክንያት በማድረግ የቅርጫት ኳስ ኮከብ ስቴቨን ኩሪ ለትምህርት ቤቶች ድጋፍ አድርጓል። የጎልደን ስቴት ዋሪየሩ ስቴፈን ኪውሪ እና ባለቤቱ አይሻ ተመገቡ፣ ተማሩ፣ ተጫዋቱ በተሰኘው ፋውንዴሽናቸው አማካኝነት በኦክላንድ የሚገኙ ተማሪዎችን ለመመገብ የሚረዳ ገንዘብ ሰጥተዋል። ትምህርት ቤቶች ስለተዘጉ ትምህርት ቤት ይሰጣቸው የነበረው ምገባ ስለሚቀር በቤታቸው ያንን እንዲያገኙ ይረዳልም ተብሏል። በኦክላንድ የሚገኙ 18,000 ተማሪዎች የምግብ ፍላጎታቸውን የሚያሟሉት በቀን ቢያንስ ሁለት ጊዜ በትምህርት ቤቶቻቸው በሚሰጣቸው ምግብ መሆኑንም ተነግሯል። በተመሳሳይ ሌሎች የአሜሪካ የቅርጫት ኳስ ተጫዋቾችም ድጋፍ እያደረጉ ነው። የቅርጫት ኳስ ጨዋታዎች ለሌላ ጊዜ ከተሸጋገሩ በኋላ በርካታ ተጫዋቾች በቅርጫት ኳስ ሜዳዎች ላይ ለሚሰሩ ሰዎች የገንዘብ ድጋፍ እያደረጉ ነው። የ MVP ው ተመራጭ ጂያኒስ አንቴቶኮምፖ በፊዘርቭ ፎረም ለሚሰሩ ሰራተኞች መለገሱን አስታውቋል። ከቅርጫት ኳስ በላይ የሆነ ነገር ነው። በዚህ አስቸጋሪ ወቅት የእኔን፣ የቤተሰቦቼንና የቡድን ጓደኞቼን ሕይወት ቀለል ካደረጉ ሰዎች ጎን መቆም እፈልጋለሁ። እኔና ቤተሰቦቼ ለፊዘርቭ ፎረም ሰራተኞች 100,000 ዶላር ለግሰናል። እጅ ለእጅ ተያይዘን ይህን አስቸጋሪ ጊዜ እናልፈዋለን ሲልም በትዊተር ገጹ ላይ አስፍሯል። የኒው ኦርሊያንሱ ዛያን ዊሊያምሰንም የቀጣይ ወር ደሞዙን በስሙዚ ኪንግ ማዕከል ለሚሰሩ ሰራተኞች ለመለገስ ቃል ገብቷል። የክሊቭላንድ ካቫሌርሱ ኬቨን ላቭም ለክለቡ ቅርጫት ኳስ ሜዳ ሰራተኞች 100,000 ፓውንድ ለመስጠት ቃል ገብቷል። የአሜሪካን እግር ኳስ NFL ተጫዋቹ ጄጄ ዋትና ባለቤቱ 284,000 ፓውንድ ለሂውስተን የምግብ ባንክ መስጠታቸው ታውቋል። ስፖርት አስቸጋሪ ጊዜ ውስጥ መሆኑ ይታወቃል። ነገር ግን በዚህ አስቸጋሪ ጊዜ ውስጥ ስፖርተኞች ስፖርት ማህበረሰባዊ ኃላፊነትን ለመወጣት አንደኛው መንገድ መሆኑን ለማሳየት የቆረጡ ይመስላል። ለዛሬ እዚህ ላይ ያበቃን። ሳምንት በሌላ መሰናዶ እንገናኛለን።